ናቡቴ ነኝ እኔ ርስቴን አልለውጥም፣ ናቡቴ ነኝ እኔ ርስቴን አልለውጥም።
የነበራችሁ ሰዎች ካላችሁ ክፉ ምኞት ምን አለ ንስሐ ልግባ ብላችሁ ብትመኙ ይሄ መልካም ምኞት ነው። ልጹም ልጸልይ ብለን ብንመኝ ምን አለ? ስጋውን ልብላ ደሙን ልጠጣ ብለን ብንመኝ ምን አለ? ይሄ ነው መልካም ምኞት። ምግባርን ልስራ ብላችሁ ተመኙ። ልታረቅ ብላችሁ ተመኙ። የሰላም ሰው ልሁን ብላችሁ ተመኙ። ይሄ ነው መልካም ምኞት። ክፉ ምኞት ግን የአሕዛብ ልማድ ነውና ይሄን ያደረጋችሁበት ያለፈው ዘመን ይበቃል። ሌላው ሶስተኛው ቅዱስ ጴጥሮስ የነገረን ከምኞት ቀጥሎ ስካር ምንድን ነው? ምንድን ነው? ስካር። ይገርማል። እኔ እዚህ ሀገር ያየሁት ነገር በጣም ደስ ያለኝ ነገር ልንገራችሁ። አገር ቤት የሚጠጣው ካልጠጣ የማይውል ሰው፣ እንደው ካልሰከረ ደስ የማይለው ሰው፣ ሌሊቱን ሙሉ ሲጠጣ የሚያድር ሰው እዚህ ሲመጣ እንዳይጠጣ መድኃኒቱ ምን እንደሆነ ታውቃላችሁ? ቶሎ መኪና ገዝታችሁ ስጡት። ሴቶችም ካላችሁ መኪና የሚነዳ ምን አይልም። እንዴት ደስ ይላል! ይሄ ህግ ተመችቶኛል። እዚህ ሀገር ለመናገር አገር ቤት እየጠጣ ነው። ቢራውን ይዞ መኪና ውስጥ ድራፍቱን ይዞ እየጠጣ ነው። መሪውን በአንድ እጁ ድራፍቱን በአንድ እጁ። ትራፊኩ ቢመጣም እንኳን ጨበጥ ያደርግና የሆነች ነገር እንካ ይለዋል። ደብቅ ጠጣ ብሎ ነው የሚሄደው። ደበቅ አድርጎ መጠጡን ነው የሚለው ትራፊኩ። አገር ቤት ችግር የለውም። እዚህ ሲመጣ ግን የሚነዳ ሰው ምን አያደርግም? እንደ ሁላችሁ እግዚአብሔር መኪና ይስጣችሁ። አሜን በሉ። አይቀምስም። ይገርማቸዋል። እንደው አንዳንዶች የሆነ ወይ ቢራ ወይ ሲቀርብላቸው ቤት ሄደው ምናምን ወይ ጠላ ሲቀርብላቸው እኔን ይዘው የሄዱ ሰዎች ነው የምነግራቸው። እኔን ይዘው የሄዱና ሰው ቤት እኔ ቢራ ሲቀርብ ስቀምስ እኔ አልጠጣም ይላል። ምን ነው ስላቸው፣ አይ እነዳለሁ። ተመስገን። ይገርማል። እንደው ሴቶች ለወንዶች ለባሎቻችሁ ቶሎ መኪና ገዝታችሁ መስጠት 24 ሰዓት እንዲነዱ ማድረግ ነው። 24 ሰዓት የማይጠጣ ከሆነ መንዳት ነው። በቃ አገር ቤት እኮ ይጠጡ ይሆናል። ይሄን እውነቴን ነው የምላችሁ። አገር ቤት ይጠጡ ይሆናል። እዚህ ሲመጡ እዚህ ህጉ እኮ አንድ ነው። አገር ቤት ጠጥታችሁ ንዱ የሚል ህግ አለን አለ የለም እኮ። ግን ህጉ ስለማይተገበር ነው እዛ። እዚህ ደግሞ በጣም ደስ ያለኝ ነገር ህዝቡ ይተገበር፣ ህጉ ይተገበራል። ሁሉም በጥንቃቄ ነው፣ በፍርሃት። እግዚአብሔር እንኳን እንደዚህ አይፈራም፣ ህጉ እንደሚፈራ የዚህን ሀገር ህግ እንደሚፈራ። እውነቴን ነው የምላችሁ። ግን እግረ መንገድ ደግሞ ካስተማረን ፈሪሃ እግዚአብሔርን ጥሩ ነው። ህግ መልመድ እጅግ በጣም መልካም ነገር ነው። አለመጠጣት በጣም ይገርማል፣ ይደንቃል። እና ስካርን አባቶች የፈቃድ እብደት ይሉታል። የፈቃድ ምን? የፈቃድ ምን? ሰው በፈቃዱ የሚያብደው ማለት ነው። ሰው በፈቃዱ እንዲሁ እንዳበደ ሰው የሚሰክር ሰው እዛ መጽሐፈ ምሳሌ ላይ ምዕራፍ 22 ላይ የወይን ጠጅ ፌዘኛ ቀልደኛ ያደርጋል፣ ቁም ነገር የሚባል ከሚጠጣ ሰው ከሚሰክር ሰው እንዳትጠብቁ የለም ጭራሽ። ምን እንደሚናገር አያውቅ፣ ምን እንደሚሰራ አያውቅ። ስብሰባ ላይ እንኳን ተሰብስቦ የሚናገረውን ነገር በፍጹም አያውቅ፣ የሚያደርገውን ነገር በአጠቃላይ አያውቅም። ለዚህ ነው ሰውየው ሌሊቱን ሙሉ ሲጠጣ አደረና ጠዋት ላይ ተነስቶ እንደው ንጋት ላይ ትንሽ እንደው ሸለብ ያድርገኝ ብሎ ወደ ቤቱ ገባና ብዙም ሳይተኛ ሰዓት ደረሰበትና አላርሙ ሲጮህ ተነስቶ ወደ ስራው ሲሄድ አስፋልቱን ሲሻገር መኪና ትንሽ ነካ አደረገው። አሁን ወደቀና እዚያው ወድቆ ሲጮህ ሰዎች ተሰበሰቡ። አዩት፣ አገላብጠው ሰውየውን። ደህና ነው እግዚአብሔር ይመስገን፣ ምንም የደማ ነገር የተፈነከተ ነገር የለውም። በዚህም አገላብጦ አዩት፣ ደህና ነው። ሐኪምም መጥቶ አየው ተጠርቶ ደህና ነው፣ ሰላም ነው፣ ምንም ችግር የለም። በቃ ሰላም ስለሆንክ አንተም ተነስተህ በሰላም ወደ ስራ ሂድ፣ ባለመኪናውም ይሄድ ተባለና ባለመኪናው ትንሽ ሄድ እንዳለ መጮህ ጀመረ። ያ የወደቀው ሰው ራሱን እያየ ይጮሃል፣ አሁን ይጮሃል። እንደገና ሰዎች ተሰበሰቡና ደህና እኮ ነህ አሉት። ምን ሆንክ? ሰላም እኮ ነህ፣ አይተንሃል እኮ ምን የደማ የለም ምን ሆነሃል ሲሉት፣ ኧረ ደህና አይደለሁም ጥሩልኝ፣ ያዙልኝ ባለመኪናው አለ። ምን ሆንክ ሲሉት፣ ይኸው ይሁኝ እስቲ ከወገቤ በታች የኋላዬን ወደፊት አዙሮት እኮ ነው ሄደው መኪናው። እንዴት ይሉታል።
ለካ ከቤቱ ሲወጣ ሱሪውን የኋላውን ወደፊት ገልብጦ አዙሮ ነው ለብሶ የወጣውና የሚሰክር ሰው የሚለብሰውን ልብስ እንኳን አያውቅም። የሚገርም እንዴት እንደሚለብስ እንኳን እግዚአብሔር ከዚህ ሰውራቸው። ጫማውንም አቃይሮ ነው የሚለብሰው። የግራውን ወደ ቀኝ የቀኙን ደግሞ ወደ ግራ። የሚሰክር ሰው የሚሰራውን ነገር እንኳን አያውቅም። ስካር የፍቃድ መጽሐፍ ቅዱስ እኮ አትጠጡ አይልም። ግን ምን አትበሉ አትጠጡ አይልም። ምንድን ነው የሚለው? አትስከሩ። እንኳን አይደለም መጠጥን ምግብ ራሱ በልክ ይሁን። በምን ይሁን? መጠጥ ብቻ እኮ አይደለም፣ ምግብም ከልክ ካለፈ አያምም? አያምም ወይ? ያማል እኮ። ሁሉም ነገር በልክ በመጠን ካልሆነ የማያም ምንም ነገር የለም። ስለዚህ ስካር የማን ልማድ ነው አለ ቅዱስ ጴጥሮስ? የማን ልማድ ነው? መጽሐፍ ቅዱስን ስናነብ እኮ ኦሪት ዘፍጥረት ምዕራፍ 9 ላይ ታላቁ ጻድቅ ይገርማቸዋል። ታላቁ ጻድቅ ሰው በምድር ላይ ጻድቅ በጠፋበት ዘመን ጻድቅ ሆኖ የተገኘ ጥቂት ሰዎች ናቸው በመጽሐፍ ቅዱስ ጻድቅ ተብለው የተጠሩት። ከነዚህም ጥቂት ሰዎች አንዱ ጻድቁ ኖህ ነበረ። በምድር ላይ እንደ ኖህ ጻድቅ ፍጹምም ሰው የለም ተብሎ የተጻፈለት ኖህ እንኳን የወይን ጠጅ ተከለ፣ ከዚያም የወይን ጠጅን ጠመቀ፣ ጠጣም፣ ሰከረ፣ እርቃኑንም ሆነ። ያንም ያህል ታላቅ የእግዚአብሔር ሰው እርቃኑን የሆነው በምን ምክንያት ነው? በስካር ምክንያት ነው። ስለዚህ ስካር ከአቅም ያለፈ ሲሆን እርቃንን ያስቀራል። ለጊዜው ልብስን አስወልቆ እርቃንን ያስቀራል። ፍጻሜው ግን እግዚአብሔር ከኛ ይለይና እርቃናችንን እንሆናለን። እግዚአብሔር የጽድቅ ልብሳችን ስለሆነ ማለት ነው። በስካር ምክንያት ከልብሳቸውም ተራቁተው ከእግዚአብሔርም ተራቁተው የሚኖሩ ሰዎች አሉ። ሌላው ጻድቅ ኦሪት ዘፍጥረት ምዕራፍ 19 ላይ ስንሄድ ደግሞ ስካር ያመጣው አደጋ ታላቅ እንደሆነ እናያለን፣ ከባድ እንደሆነ። አሁንም ጻድቁ ሎጥ እግዚአብሔር አምስቱን የሰዶምና የገሞራ አውራጃ በእሳት ሲያቃጥል ቅዱሳን መላእክትን ልኮ ከዚያ ከሰዶምና ገሞራ እጁን እየመሩ ወደ ዞዓር ይዘውት የሄዱት ቅዱሳን መላእክት ከዚያ ከእሳት ያወጣውን እግዚአብሔር፣ ከዚያ ከመከራ ውስጥ ያወጣውን እግዚአብሔር በመጠጥ እኮ አይደለም መከራ የሚረሳው። ይረሳል እንዴ በመጠጥ መከራ? አንዳንድ ሰዎች መከራዬን ለመርሳት ብለው ይጠጣሉ። ንዴቴን ለመርሳት ብለው ይጠጣሉ። ችግሬን ለመርሳት ብለው ይጠጣሉ። ሐዘኔን ለመርሳት ብለው ይጠጣሉ። ሰው ሲያበሳጫቸው ሮጠው ተንደርድረው መጠጥ ቤት ይገባሉ። እህ ሲሏቸው ብስጭቴ እንደው በዚህ እንኳን ቢወጣልኝ ይላሉ። እንዴት ነው ስካር ብስጭትን የሚያድን? ይጨምራል እንጂ። በእሳት ላይ እሳት እኮ ነው። ሐዘንን እንዴት ያስረሳል? ሐዘንን የሚያስረሳ ማን ብቻ ነው? መከራን የሚያስረሳ ማን ብቻ ነው? ጭንቀትን የሚያስረሳ ማን ብቻ ነው? በስተጓዳኝ የእኛን ጭንቀት፣ የእኛን ሐዘን፣ የእኛን መከራ የሚያስረሳ ምንም ነገር የለም። እንኳን መጠጥ፣ እንኳን ስካር፣ የያዝነው ገንዘብ እንኳን ሐዘናችንን ሊያስረሳን በፍጹም አይችልም። ጭንቀታችንን ሊያስረሳን በፍጹም አይችልም። ለጊዜው ለምንበላው ለምንጠጣው ስጋዊ ሕይወታችንን ለማኖር ይጠቅመን እንደሆነ እንጂ ይዘነው መቃብር አንገባም። ለዘላለም ከኛ ጋር አይኖርም። ለዘላለም ከኛ ጋር የሚኖር ሀብታችን ብል የማይበላው የማይሰረቅ ማህደር ይለዋል ዮሐንስ ወልደ ነጎድጓድ በቅዳሴው ላይ። ማንም ሰው ሊሰርቀው የማይችል ማህደር የማይፈርስም ግንብ ይለዋል ኢየሱስ ክርስቶስን። ማንም ሰው ሊያፈርሰው የማይችል ግንብ፣ ሊሰርቀው የማይችል ማህደር ኢየሱስ ክርስቶስ የጽድቅ ልብሳችን ነው። ለዚህ ነው ቅዱስ ጳውሎስ ሮሜ ምዕራፍ 14 ቁጥር 13 ላይ ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት፣ የጽድቅ ልብሳችን እሱ ነው። የሚሰክር ሰው ግን ስጋዊ ልብሱን ብቻ አይደለም የሚራቆተው፣ እግዚአብሔርንም ይራቆታል። አሁን ጻድቁ ሎጥ ሰከረ። በስካር ምክንያት አስደንጋጩ ኃጢአትና በደል ምንድን ነው? ከሁለት ሴቶች ልጆቹ ጋር በግብረ ሥጋ ግንኙነት ተኛ፣ ተገናኛቸው ይላል። በምን ምክንያት? በምን ምክንያት? በስካር ምክንያት። የአካሉ ክፋይ የሆኑ ሁለቱን ልጆቹን ሎጥ ሰከረ። መስከሩን ያዩ ሴቶቹ ወደ አባታቸው ጠጋ ብለው ዘር እናስቀር በሚል ምክንያት ከአባታቸው ጋር ግብረ ሥጋ ግንኙነት አደረጉ። ከሁለቱ ሴቶች ልጆች ሁለቱ ወንዶች ተወለዱ።
አንደኛው ሞዓብ ይባላል፣ አንደኛው ደግሞ አሞን ይባላል። በኃጢአት የተገኙ ልጆች ሲያድጉ ኃጢአት መስራትና ቅድም እንዳያችሁት እስራኤላውያንን በመዳራት ኃጢአት በአንድ ሌሊት 24,000 ሕዝብ እንዲያልቅ ያደረጉ እነሱ ናቸውና ሞዓባውያንና አሞናውያን እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ እንዳይገቡ ተብሎ በኦሪት ዘዳግም ምዕራፍ 23 ላይ የተረገሙ አሞናውያንና ሞዓባውያን የተወለዱት በስካር መንፈስ ሎጥ ከልጆቹ ተገናኝቶ የወለዳቸው ልጆች ነበሩ። ስካር የማን ልማድ ነው? የማን ልማድ ነው? ለከፋ ኃጢአት ይዳርጋል ስካር። ይሄ የአሕዛብ ልማድ ስለሆነ ይሄን ያደረጋችሁበት ያለፈው ዘመን ይበቃል። ሌላው ወደ መጨረሻው ስንሄድ ቅዱስ ጴጥሮስ ከስካር ቀጥሎ ዘፈን አለ። ምን አለ? ዘፈን። ዘፈን ትወዳላችሁ? ቅድም ስለ ዘፈን አንስቼ ነበር። ትወዳላችሁ ዘፈን? ዝም እንደው ደስ የምትሉኝ ግን እቺ silent የሆነች መልሳችሁ መልስ እኮ ናት። የሚገርመው አባቶች ያላዩአችሁም እንጂ በፈገግታ እየመለሱልኝ ነው። ይገርማል። ዘፈንን ሳነሳ ፈገግ እያሉ ነው የሚመልሱልኝ። እግዚአብሔር ይባርካችሁ። አሜን በሉ እስቲ።
አሜን።
ፈገግ እያሉ ነው የሚመልሱልኝ። አሁን እስቲ መኪናችሁ ውስጥ መዝሙር ነው ዘፈን ነው ያለው? እውነቱን ተናግሮ የመሸበት ማደር መመለስ ቢያቅታት ሳቀች። እግዚአብሔር ይባርክሽ። መኪናችሁ ውስጥ አሁን ቢፈተሽ እያንዳንዳችሁ መኪና ዘፈን ነው ያለው፣ መዝሙር የለም። ክርስትናችን በምንድን ነው ታዲያ የሚገርም? ንገሩኝ እስቲ። ይሄ እኮ ነው አንዱ መገለጫ እኮ ይሄን ነው። ሰው ውሎውን ይመስላል አይደል የሚባለው ነው። ቤተ ክርስቲያን የዋለ ሰው እንዴት መዝሙር ይከፍታል መኪና ውስጥ? ቅዳሴውን ራስ ቀድሶ ወጥቶ መኪና ውስጥ እንዴት ዘፈን ይዘፍን? የትኛው ዘፈን ነው ቅድስናን የሰበከን? ንገሩኝ እስቲ። የትኛው ዘፈን ነው ሰላምን የሰበከን? የትኛው ዘፈን ነው መንፈሳዊነትን የሰበከን? የትኛው ዘፈን ነው ፍቅርን የሰበከን? የትኛው ዘፈን ነው ስለ ንስሐ የሰበከን? የትኛው ዘፈን የሆነ መልካም ነገርን የሰበከን? እንዴ ሰው እኮ እናንተ አሁን እኔ የምነግራችሁ እውነት ጉባኤ አለ ሲባል የሚመጣውን ሰውና አንድ ዘፋኝ ከኢትዮጵያ መጥቷል ሲባል የሚመጣውን ሰው ዝም ብላችሁ ብታዩት በ3 በ4 እጥፍ የሚበልጠው ዘፋኙ ሲመጣ የሄደው ሕዝብ ነው። ይገርማል። የእግዚአብሔር ቤት ባዶውን ቀርቷል። የዓለም ቤቶች ሞልተዋል። በዘፈን በስካር ቤቶችን ሞልቷችኋል። የኔ ቤት ግን ባዶ ሆኗል ይላል እግዚአብሔር እኮ። የኔ ቤት ባዶ ሆኗል። የእግዚአብሔር ቤት ሰው አጥቷል። እግዚአብሔር ሰው እያለው ግን ሰው አጥቷል። እግዚአብሔር ክርስቲያን እያለው ክርስትናን የሚኖር ሰው አጥቷል። እግዚአብሔር አንገታችን ላይ ያንጠለጠልነው መስቀል እኮ ብዙ ነገር ነው የሚሰብከን። እዚህ ያንጠለጠልነው መስቀል እኮ የሚሰብከን ብዙ ነገር ነው። መስቀሉ እዚህ አንገታችን ላይ አለ እኮ አይደል? አለ የለም? አለ። መስቀሉ እኮ የሚሰብከን ያሬዳዊ ዝማሬን እኮ ነው የሚሰብከን። እኛ ግን እዚህ ጋር አንጠለጠልነው እንጂ ያሬዳዊ ዝማሬ አልኖርንበትም። እኛ የምንኖረው ከዘፈን ጋር ነው። መስቀሉ ላይ ሰላም የሚል ቃል እኮ ነው የተጻፈው። ግን ሰላማውያን አይደለንም፣ የጦርነት ሰዎች ነን። መስቀሉ ላይ እኮ መድኃኒት የሚል ቃል ተጽፏል። በመስቀሉ ነው ዓለም የዳነው። ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። መድኃኒትም የተደረገው በመስቀሉ ላይ ነው። መድኃኒት አንጠልጥለን ግን ታማሚዎች እኮ ነን። ይገርማል። የያዝነው መድኃኒትን እኮ የያዝነው ሰላምን ነው። የያዝነው እኮ ፍቅርን ነው ያንጠለጠልነው። ግን የጥላቻ ሰዎች ነን። ይዘነዋል፣ ተሸክመነዋል፣ አልኖርንበትም። ክርስትና የሚለው ስምና ኑሮ ይለያያል። ሃይማኖት የሚለው ስምና ኑሮ ይለያያል። ይሄንን መጽሐፍ ቅዱስ ምን ብሎ ይጠራዋል? ሃይማኖትን ብቻ ይዞ የሚኖር ሰው በመጽሐፍ ቅዱስ ፍሬ በሌለበት ቅጠል ይመሰላል። ፍሬ በሌለበት ምን? ቅጠል። አንዲት የበለስ ፍሬ የበለስ ዛፍ ጌታችን ኢየሱስ ክርስቶስ በተራበ ጊዜ ፍሬ ባገኝባት ብሎ ወደ በለሷ ዛፍ ሄደ። ጠጋ ብሎ ሲያያት ፍሬ የለባትም፣ ቅጠል ብቻ ናት። ለዘላለም ፍሬ አይገኝብሽ ብሎ በለሷን ረገማት። በአምሳለ በለስ ረገማ ለኃጢአት፣ የእስራኤላውያን ልቦናቸውን ኃጢአት ረገመ በበለሱ ምሳሌነት ኢየሱስ ክርስቶስ። አሁን እኛስ ቅጠል ብቻ ነን ወይስ ፍሬ አለን? ይሄ ነው የሚያጠያይቀው።
ዘፈን የእግዚአብሔርን መንግሥት አያወርስም። ገላትያ ምዕራፍ 5:22 ላይ ዘፋኝ የእግዚአብሔርን መንግሥት አይወርስም። ለምን? የትኛው ዘፈን ነው ጽድቅን የሰበከው? ጽድቅን አልሰበከማ። እግዚአብሔር እኮ እኛን የፈጠረን ልጆቹ እንድንሞት አይደለም። የሟቹን ሞት አልፈቅድምና ተመለሱና በሕይወት ኑሩ ይላል ሕዝቅኤል ምዕራፍ 18 ላይ። እኛ ደግሞ ሞትን መረጥን። ወደ ሞት የሚወስደን፣ ወደ ጭፈራ የሚወስደን፣ ወደ ዘፈን የሚወስደን፣ ወደ ዳንኪራ የሚወስደን፣ ወደ ጥላቻ የሚመራን፣ ወደ ጦርነት የሚመራን ዘፈን እኮ ነው። ስለዚህ መኪናቸው ውስጥ ያለውን ዘፈን አውጡት። ይጠቅማል? ይጠቅማል? አይጠቅምም። የመዝሙር ሲዲ ለምንድን ነው የማታስቀምጡት? ይገርማል። ዘፈኑን በክብር መኪና ውስጥ ሲዲ ከፍተው ያስቀምጡና እቤት ሲገቡ መዝሙሩን ደግሞ ዩቲዩብ ላይ ገብተው እዛ ላይ አውጥተው ያዳምጣሉ። ይገርማል። ለዘፈኑ የተደረደረ ሲዲ አለ፣ ይህን የሚያህል እንደዚህ። ለመዝሙሩ ሲባል ግን አንድ ሲዲ ቤታቸው የሌለ ሰዎች አሉ። እግዚአብሔር ከዚህ ይሰውረን። መዝሙር ከአስሩ ማዕርጋት የቤተ ክርስቲያናችን አስሩ የቅድስና ማዕርጋት የሚባሉ አሉ። ከአስሩ የቅድስና ማዕርጋት አንዱ ጣዕመ ዝማሬ ነው። ይሄ ጣዕመ ዝማሬ ስንሰማው፣ ጣዕመ ዝማሬ ማለት እኛ ስንሰማው መዝሙሩን ስለ ክርስቶስ ከሆነ የተዘመረው ቀራንዮ ሂደን መከራውን እያሰብን፣ ስለኛ የተንገላታውን መንገላታት እያሰብን፣ ችግሩን እያሰብን፣ መሰቃየቱን እያሰብን ነው። ስለ ድንግል ማርያም ከሆነ የተዘመረው ድንግል ማርያም ንጽሕናዋን፣ ቅድስናዋን፣ አማላጅነቷን፣ የአምላክ እናት መሆኗን፣ ስደቷን እያሰብን ነው መዘመር ያለብን። ስለ ቅዱሳን ከሆነ ስለ ክርስቶስ ሲሉ፣ ስለ ሃይማኖት ሲሉ የተቀበሉትን መከራ እያሰብን፣ ማስተማራቸውን፣ ዓለምን መዞራቸውን እያሰብን እንዘምረዋለን። ስለ ሰማዕታት ከሆነ መታረዳቸውን፣ ደማቸው መፍሰሱን እያሰብን እንዘምረዋለን። ስለ ቅዱሳን መላእክት ከሆነ ክብራቸውን፣ የእግዚአብሔር ተላላኪዎች መሆናቸውን፣ አማላጅ መሆናቸውን እያሰብን እንዘምራለን። ጣዕመ ዝማሬ የሚባለው እኮ ይሄ ነው። ዘፈን የትኛውን ቅዱስ ነው መርቶ ያሳየን? የለም የትም ቦታ ላይ። ስለዚህ ባካችሁ አንዳንድ ጊዜ ጆሮአችሁ አይስማ አይደለም እያልኳችሁ ያለሁት። ጆሮ እኮ ይሰማል። የትም ስንሄድ መንገድ ላይ የሚጮኸውን ነገር ሁሉ ይሰማል ጆሮ። ዓላማ ብላችሁ ግን መዝሙር አዳምጡ። ዓላማ ብላችሁ ግን የኃጢአት ዘፈኖችን አትሰብስቡ። ይሄ አያጸድቅም። እውነቱ ይሄ ነው። የመጽሐፍ ቅዱስ የእግዚአብሔር እውነት ይሄ ነው። ቢመራችሁም ቢጣፍጣችሁም። ሰምታችኋል አይደል? Na wajjin jirtu? እንዴ በአማርኛ ብናገር ብናገር አልሰማ ሲሉ በኦሮምኛ መናገር ጀመርኩኝና ሰምታችኋል አይደል? ሰምታችኋል? እውነታው ይሄ ነው። ዘፈን ያመጣው ጣጣ አለ። የማቴዎስ ወንጌል ምዕራፍ 14 ላይ አንብቡ። የማቴዎስ ወንጌል ምዕራፍ 14 ላይ ንጉሡ ሄሮድስ በዘፈን አይምሮ ተለወጠ። ዘፈን አይምሮን ይለውጣል ወደ ኃጢአት፣ ወደ ክፋት ዘፈን አይምሮን ይለውጣል። ንጉሡ ሄሮድስ በዘፈን አይምሮ ተለወጠ። ማን ነው የዘፈነው? የሄሮድያዳ ልጅ ዘፈነችለት። ልቡ ተሰወረ። ምን አላት የሄሮድያዳ ልጅ? ዘፈንሽ በጣም አስደስቶኛል፣ ዘፈንሽ በጣም ደስ ብሎኛልና የመንግስቴን እኩሌታም ቢሆን ለምኚኝ እሰጥሻለሁ አላት። አስተውሉ። ዘፈን አይምሮውን የለወጠው ንጉሥ የመንግስቱን እኩሌታ ሊሰጥ ቃል ገባ። የሄሮድያዳ ልጅ ምን አለች? እናቴን ላማክር ብላ ወደ እናቷ ሄደች። እናቷን ስታማክር ምን አለቻት መሰላችሁ? ሄሮድያዳ፣ እኛ ንግስናው ምን ያደርግልናል? በእጃችን እኮ ነው ያለው። ስልጣኑ ምን ያደርግልናል? በእጃችን ነው ያለው። እኛ የምንፈልገው እኔና ንጉሱ ሄሮድስን በዓለም ላይ በሕዝብ በአደባባይ ስማችንን ያበላሸ፣ ስማችንን ያጠፋ መጥምቀ መለኮት ቅዱስ ዮሐንስ ነው። እሱ ደግሞ ያለው በእስር ቤት ነው። ለምን ታሰረ? ሄሮድስን ምን አለው? የወንድምህ የፊልጶስን ሚስት ሄሮድያዳን ማግባት አትችልም፣ ዋርሳ መውረስ አትችልም የሚል ቃል በድፍረት ተናግሮት ነበረ። ለዚህ ነው ዮሐንስ እኮ ደፋር ሰባኪ፣ እውነቱን የሚናገር፣ የማይፈራ፣ በምድረ በዳ የሚጮህ ሰው ድምፅ፣ መንገድ ጠራጊ፣ ከጌታ በፊት እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳት ያጠምቃችኋል፣ መንሹ በእጁ ነው እያለ፣ የጫማውን ጠፈር እንኳን ልፈታ የማይገባኝ እያለ ስለ ኢየሱስ ክርስቶስ የተናገረ፣ እስራኤላውያንንም እናንተ የእፉኝት ልጆች የአብርሃም አባት አለን እንደምትሉት እንዳይመስላችሁ። እግዚአብሔር ከፈለገ ከነዚህ ድንጋዮች ለአብርሃም ልጆችን ያስነሳል። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የንስሐ ጥምቀትን ተጠመቁ እያለ በድፍረት የሚሰብክ የሚያስተምር አዋጅ ነጋሪ የተባለ ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ አምላክን ያጠመቀ መለኮትን ያጠመቀ ቅዱስ ዮሐንስ መጥምቀ መለኮት ይሄን ዕድል ያገኘ ጌታችን ኢየሱስ ክርስቶስ እንዴት እኔ በአንተ እጅ አንተ በእኔን ማጥመቅ ሲገባ እንዴት እኔ አንተን አጠምቃለሁ ባለ ሰዓት አዎ አሁን ዝም በል ነበር ያለው። እስመ ከመዝ ተድላ ውእቱ ለነ፣ አሁን ለእኔና ለአንተ ለሕዝቡ ሁሉ አንተ የምትሰራው እኔም የማደርገው ለዓለም ሁሉ ደስታ ነው። ይሄ ተድላ ደስታችን ነው። አሁን አንተ ዝም በል ብሎ ኢየሱስ ክርስቶስ የተናገረው መጥምቀ መለኮት ቅዱስ ዮሐንስ ታላቁ ሐዋርያ እሱ ታስሮ ነው ያለውና የእሱን አንገት ቆርጠ ስጠኝ በይው አለቻት። ሄደችና የሄሮድያዳ ልጅ የቅዱስ ዮሐንስን አንገት ቆርጠ ስጠኝ። ንጉሱ በዘፈን ልቡ ተለውጧልና በዓለማዊ ዘፈን አይምሮ ተረብሿልና እዚያ ዘፈን ስሜት ውስጥ ስለገባ በዚያ በዘፈን ምክንያት ልቡ ለኃጢአት ስለተነሳሳ ወታደሮቹን ጠርቶ የዮሐንስን አንገት አስቆርጦ ለሄሮድያዳ ልጅ ሰጣት። እግዚአብሔር ግን ድንቅ አምላክ ነውና ዮሐንስ አንገቱ ቢቆረጥም የዮሐንስ አንገት 15 ዓመት ዓለምን ዞራ ሰበከች። ክብር ምስጋና ለእግዚአብሔር ይሁን። የአንገቱ ብትቆረጥ ወንጌል አልተቆረጠችም። አንገቱ ብትቆረጥ ሃይማኖት አትቆረጥም። አንገቷን ነፍስ ዘርቶባት እየዞረች ዓለምን ሰበከች። በዘፈን ምክንያት የዮሐንስ አንገት ተቆርጧል። ዘፋኞች እንዲህ ነው ለኃጢአት የሚያነሳሱት እንጂ ለጽድቅ አይደለም። ዘፈን የማን ስራ ነው? የማን ልማድ ነው? የአሕዛብን ልማድ ያደረጋችሁበት ያለፈው ዘመን ይበቃል። የመጨረሻው ቃል ቅዱስ ጴጥሮስ የተናገረው ጣዖትን ማምለክ። ምን ማምለክ? ጣዖትን ማምለክ። ማንን ነው እያመለክን ያለነው ዛሬ? ገንዘቡን የሚያመልክ አለ። ባንክ ቤት ያስቀመጠውን ሀብት የሚያመልክ አለ። ኢትዮጵያ ላይ የሰራውን ፎቅ የሚያመልክ ሰው አለ። ጉልበቱን የሚያመልክ ሰው አለ። ኢትዮጵያ ላይ ደግሞ ብትሄዱ በአሁን ሰዓት ዘረኝነቱን እያመለከ ያለ ሰው አለ። ጎሰኝነትን እያመለከ ያለ ሰው አለ። ቋንቋን እያመለከ ያለ ሰው አለ። ብዙ ነገር ነው የምናመልከው፣ ተደባልቆብናል። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ ነው ይላል። አምላክ እግዚአብሔር ስንት ነው? ስንት ነው? ስንት አምላክ አለ? ስንት ጥምቀት አለ? ስንት ጥምቀት አለ? አንድ። ስንት ሃይማኖት አለ? ቤተ ክርስቲያን አንድ ብቻ ነው። ሁለትነት የሚባል ነገር የለም። ስለ ኢየሱስ ክርስቶስ ምስጢረ ሥጋዌ ብናወራ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል፣ አንድ አካል አንድ ባህሪ ነው እንጂ ስለ ክርስቶስ እንኳን የሚነገረው ሁለትነት ከተዋህዶ በኋላ የለም። ቤተ ክርስቲያን ስንመጣ ሁሉም ነገር ስንት ነው? ሁሉም ነገር ስንት ነው? አሁን እዚህ ውስጥ ትግሬ አላችሁ፣ ከምባታ አላችሁ፣ ኦሮሞ አላችሁ፣ አማሮች አላችሁ፣ ጉራጌዎች አላችሁ፣ ሀዲያዎች አላችሁ፣ የተለያዩ ሰዎች አላችሁ። እግዚአብሔር እንኳን ኑራችሁ። ስንት ናችሁ? ስንት ናችሁ? ስንት ናችሁ? እዚህ አንድ ነን አላችሁ። ጥሩ ነው። እቤት ገብታችሁ ደግሞ ኦሮሞ ኦሮሞን ደግፎ like ያደርጋል። ትግሬው ትግሬውን ደግፎ comment ይጽፋል። እቤት ትገቡና ደግሞ ፌስቡክ ተሰብኩና ተከፍቱና እያንዳንዱ ዘሩን እዛ ፌስቡክ ላይ ይደግፋል፣ ይጽፋል። አልጻፋችሁ? አልጻፋችሁ? አዎ፣ የጻፋችሁም ጽፋችኋል፣ ያልጻፋችሁም አልጻፋችሁም። ጲላጦስ የጻፉትን ጽፌአለሁ ብሏል። የጻፋችሁ ሰዎች እግዚአብሔር ልብ ይስጣችሁ። እኛ ዘር የለንም እኮ እናንተ ዘራችን ማን ነው? ማን ነው ዘራችን? ማን ነው ዘራችን? እግዚአብሔር። ይገርማል። አንድ ጊዜ እኔ እያስተማርኩ የገጠመኝ ገጠመኝ ልንገራችሁ። አሁን ይሄ ነፍጠኛ ነው ምናምን እየተባለ የመጣ ነገር አለ። እግዚአብሔር ያለቅን እንደዚህ አይነት ፖለቲካ በዘር የሚያምኑትን ሰዎች ልብ ይስጣቸው። እንዴ እግዚአብሔር ዘራቸው እንደሆነ የማያውቁ ሰዎች እኮ ናቸው በዘር የሚመኩ። ቤተ ክርስቲያን እኮ የእኛ ናት፣ አንተ ዝም ብለህ ነው አለኝ። እኔ ምን እንደሆንኩ አቅም እኔ ምን እንደሆንኩ ልንገራችሁ። ኢትዮጵያዊ ጠይቁኝ እስኪ። የት ተወለድክ በሉኝ እስኪ ልንገራችሁ። ኢትዮጵያ። አዎ ዘረኝነትን የማይወዱ ሰዎች አጨበጭቡ። እግዚአብሔር ይባርክ። አጨበጭቡ ድገሙና። የእነሱ ትክክለኛ ጭብጨባ ይባላል። ሌላው ግን አጨብጫቢ ነው የሚባለው በሌላ አባባል በዚህ ምክንያቱም እግዚአብሔር ዘራችን ያሉ ሰዎች ቆጠራቸዋል 10 ናቸው እዚህ ጋር ጨበጨቡ። ሁለተኛ ሲደገም አፍራችሁ እናንተ ባጨበጨባችሁ። ዘራችን ማን ነው? እሱ ሙሴ እኮ አንተ ኦሮሞ ነው አለኝ አንዱ። አፍ ነው ይገርማቸው። ሙሴ ኦሮሞ ነው። እንደው ማርያም እንደ የምላችሁ እያስተማርኩኝ ሙሴ እኮ ኦሮሞ ነው አለኝ። ማስረጃ ነው አለው። መጽሐፍ ቅዱስ ላይ ፈልፍሎ ቶላ የሚል ስም አለ። የሙሴ አያት ቶላ ይባላል። እግዚአብሔር ከዚህ ይሰውራችሁ። እንዲህ መጽሐፍ ቅዱስን ፈልፍለው ዘረኝነት ሙሴ ኦሮሞ ነው፣ ስለዚህ ቤተክርስቲያን እኛ ናት፣ እንኳን የእናንተ ሆነች እግዚአብሔር እንኳን የእናንተ አደረገ ብዬ እኔ ከመደብደብም ድኜ ከዛ ቦታ ላይ በሰላም ሄጃለሁ። እንዲህ አይነት ጠባብ አስተሳሰብ ያላቸው ሰዎች አሉ። ይገርማል። እግዚአብሔር ከዚህ ይሰውረን። የማን ልጆች ነን? ስለዚህ በእግዚአብሔር ስንት ነን? በድንግል ማርያም ስንት ነን? እግዚአብሔር ይመስገን። አመስግኑት እግዚአብሔር። እግዚአብሔር አባታችን፣ ድንግል ማርያም እናታችን፣ ከዚህ ውጭ ዘር የለንም። ይሄ ነው እስከ ዓለም ፍጻሜ፣ ከዚያም በኋላ ለዘላለም የምንኖርበት ዘራችን እግዚአብሔር እናታችን ድንግል ማርያም ናት። ይሄ ኦሮሞም ይበል ትግሬም ይበል ጉራጌም ይበል ምንም ይበል መቃብር ሲገባ ሁሉ ነገር ይቀራል። አከተመ። የማያከትመው ለዘላለም ከሞትም በኋላ ከዕለተ ምጽአትም በኋላ መላእክት ዘር አላቸው?
የላቸው።
የሰው ልጅ ከሞት በኋላ እንዴት ይኖራል ብትሉ እንደ መላእክት ክርስቶስ ሲናገር እንደ መላእክት ምግባቸው ምስጋናቸው ሆኖ እንደ መላእክት ይኖራሉ ያል መላእክት ዘር የላቸው። እግዚአብሔርን እያመሰገነ መኖር ብቻ። እዛ እንግዲህ ምን ይሆን ያኔ ሁሉም ይመጣል። ኦሮሞም ይመጣል፣ ትግሬውም ይመጣል፣ ከምባታውም፣ ሀዲያውም፣ ጉራጌውም ሁሉም ይመጣል። እግዚአብሔር መላእክት ጋር ይኖራል። እየጨነቀውም ቢሆን ማን ያመሰግናል?
እግዚአብሔር።
ሙሴን ድንገት ቢያየው ኦ ዘመዴ ነው ይልኝ ተመልከቱ። የለም እዛ ይሄ መከፋፈሉ ሁሉ የት ያበቃል? እዚህ ያበቃል። እንደ አንድ እናት ሲያለቅሱ በቀደም ምን አሉ? ምን አለ እግዚአብሔር መጥቶ በገላገለን። እንደ ሁሉም በዘር ከሚከፋፈል መጥቶ እግዚአብሔር ነው ይችላል ቢያሳልፋት ይሻል ነበር። ትውልዱ ተበላሽቷል። በዚህ ይሄ ባዕድ አምልኮ ይባላል። ምን ይባላል? ባዕድ አምልኮ። ባዕድ አምልኮን ከቤተ ክርስቲያን ባህል ጋር ቀላቅለው ለማስገባት ጥረት እያደረጉ እንዳሉ ሰዎች አይደለም። ቤተ ክርስቲያን የራሷ የሆነ ባህል አላት። ሃይማኖቷ ንጽሕት ናት፣ ንጽሕት ተዋህዶ። ይሄ ዝባዝንኬውን የምትቀላቅል አይደለችም። ባዕድ አምልኮን ጣዖት አምልኮን እያወቅን ነው እየተረዳን ምን እንደሆነ እያወቅን ባህል ነው ብለው አጠጋግተው ከቤተ ክርስቲያን ጋር ሁሉም እንዲቀበል እንዴት ይሆናል? የማይደረግ ነገር እዚያው ለሰይጣን መገዛት እንደጀመረ እዛው መጨረስ ነው ያለበት። የእግዚአብሔር ታቦት ከጣዖት ጋር ምን ህብረት አለው እኮ ነው ያለው ቅዱስ ጳውሎስ። ምንም ህብረት የለውም። ባህላዊ ጣዖት አምልኮ ከቤተ ክርስቲያን ባህል ጋር ምንም የሚያገናኘው ነገር የለም። መምረጥ ያስፈልጋል። የምታመልኩትን ዛሬ ምረጡ እንዳለ ኢያሱ መምረጥ ያስፈልጋል። እኔና ቤቴ እግዚአብሔርን እናመልካለን እንዳለ እኔና ልቦናዬ እግዚአብሔርን እናመልካለን። ዘሬ እግዚአብሔር ነው፣ የኔ ዘር እግዚአብሔር ነው፣ ጎሳዬም እግዚአብሔር ነው የሚል ቃል ነው መናገር ያለብን። ክርስቲያን የዘረኝነትን ነገር አያንጸባርቅም። ይሄ ባዕድ አምልኮ ነው በራሱ አምልኮ ጣዖት እስራኤላውያን፣ ይሄ የአሕዛብ ልማድ ነው። ሙሴ ከተራራው ላይ ጽላቱን ይዞ ይወርዳል። ኦሪት ዘጸአት ምዕራፍ 32 ላይ። እስራኤላውያን ደግሞ አሮንን ምን አሉት? እዚያ በግብፅ እያለን የምናየው አምልኮ አለና እያየን የምናመልከው ነገር እንፈልጋለን፣ ጣዖት ስራልን አሉት። አሮን ተጨነቀ፣ ሙሴ ዘገየበት። አሮን ቢጨነቅ ምን አለ? ምናልባት ህዝቡ ላያደርገው ይችላል አለና በአንገታችሁ ያለውን ወርቅ፣ የጆሮ ጉትቻችሁን፣ ቀለበታችሁን፣ ወርቆቻችሁን በሙሉ አውልቁና እዚህ አፍስሱ አላቸው። አሮን ምን አስቦ ነው? ሰው ከወርቅ በላይ ምንም ነገር አይወድምና ወርቃቸውን አይሰጡም፣ ጣዖቱም ይቀራል ብሎ ነው። እስራኤላውያን ግን በጣዖት አምልኮ ልባቸው ታውሮ ነበርና ወርቃቸውን እያወጡ በአሮን ፊት ዘረገፉት። ይገርማል። ለጣዖት ሲባል ሰው ወርቁን እያወለቀ ያስረክባል፣ ይሰጣል። ለቃልቻ ሲባል ወርቁን እያወለቀ ይሰጣል። ለጨሌ አምልኮ ሲባል ወርቁን እያወለቀ ይሰጣል። እኔ የሚገርመኝ ነገር እዚያ በሀገር ቤት ይገርማችኋል። ጨሌዋ በተለይ መስከረም አንድ ቀን በሙዳይ ትቀመጥና ሶስት አይነት ባንዲራ ያለው ጨርቅ በሱ ትለብስና በዓመት ሶስት ጊዜ ይባላል ትከፈታለች። ለምን ትከፈታለች መሰላችሁ? እዚያ ሙዳይ ውስጥ ያለው ጨሌ ይወጣና በደንብ በቅቤ ተወልውሎ ይቀባል። ጨሌዋን ቅቤ እየቀቡ ዘይት የሌለው ሽሮ ይበላሉ። የሚገርም ነገር ነው። ባይራቡ ነበር የሚገርመኝ። እውነቴን ነው የምላችሁ። ጨሌው በዓመት ሶስት ጊዜ ቅቤ ይጠጣል። እነሱ ግን እዚህ ጋር ዘይት እንኳን የለውም ሽሮ ለስጋቸው እዚህ ጋር ለእነሱ የሚበሉት የላቸው፣ ለጨሌው ግን ቅቤ ይቀባል። ይሄ ባዕድ አምልኮ እያስተዋላችሁ ነው። ከእንደዚህ አይነት አምልኮ እግዚአብሔር ይሰውረን። አሜን በሉ። ሰው ለእግዚአብሔር አስራትህን ክፈል ሲባል 5 ሳንቲም አያወጣም። እስቲ ነገ እንተያያለን፣ ይሄ ቤተ ክርስቲያን ሊገዛ እየታሰበ ተብሏል። እንደሰማሁት ነው፣ እንደሰማሁት ነው። አሁን እስራኤላውያን ይገርማችኋል፣ ለጣዖቱ ሲባል ወርቃቸውን እያወለቁ ሰጡ። ለእግዚአብሔር ሲባል ግን እጃቸውን ሰበሰቡ። ዛሬም በዓለም ላይ የሆነ ያለው ይሄ ነው። ለኃጢአት ሲባል ለዘፈን ሲባል የማይወጣ ገንዘብ የለም። ወርቁን እያወለቀ ሰው ያፈሰዋል። ለእግዚአብሔር ቤት መስሪያ ሲባል ግን እጁን ይሰበስባል። የቱ ይበልጣል? የቱ ይበልጣል? ያኛው ኪሳራ አለው፣ ይሄኛው ግን ኪሳራ አለው አለው ወይ? እውነቴ አስረግጬ ልንገራችሁ፣ ለእግዚአብሔር የሚሰጥ ሰው አትራፊ እንጂ ኪሳራ የለበትም። አትራፊ ነጋዴ ይባላል። አስራቱን የሚያወጣ ሰው። እግዚአብሔር እኮ በሀብት የባረካቸውን ሰዎች እናውቃቸዋለን በመጽሐፍ ቅዱስ። እነ አብርሃም በሀብት ተባርከዋል። እነ ኢዮብ ባለጸጎች ተብለዋል እኮ። እነ ሶሎሞን ካንተም በፊት ካንተም በኋላ እንደማይነሳ አድርጌ ሀብትን ሰጥቼሃለሁ ተብለዋል እኮ። ለምንድን ነው እግዚአብሔር በሀብት ላይ ሀብት ጨማምሮ የሰጣቸው ብንል ምስጢሩ ሌላ ነገር አይደለም፣ ያላቸውን አስራት ለእግዚአብሔር ስለሰጡ ነው። ቅዱስ ዳዊት እኮ ሊሞት ሲቃረብ ያደረገው ነገር ምንድን ነው? ኑዛዜ ሲናዘዝ ሊሞት ሲል ወደ መቃብር ሊገባ ሲል የተናገራት ቃል ምንድን ነው? ከእጅ የተቀበልኩትን መልሼ ሰጥቼሃለሁ፣ የራሴ የምለው ምንም ነገር የለም። ቤተ መቅደሱን እንድሰራ ባትፈቅድልኝም እንኳን ነገር ግን የራሴን በቤተ መንግስት ያለውን የተሰበሰበውን የራሴን ብርና ወርቅ የመንግስትንም ለእግዚአብሔር ቤት ስራ ሰጥቻለሁ ብሎ ይሄን ተናዞ ቃሉን ሰጥቶ ወደ መቃብር ገባ ቅዱስ ዳዊት። ማን ነው ዛሬ ለእግዚአብሔር ተናዞ የሞተ ማን ነው? የሚናዘዝለት ሰው እንኳን ቢያጣ መንግስት ይወርሰዋል እንጂ ንብረቱን ለእግዚአብሔር የሚናዘዝ ማንም ሰው የለም። ወደ እግዚአብሔር እየሄደ ለእግዚአብሔር የማይሰጥ ሰው ይገርማል። ወደ ገነት እየገባ ለእግዚአብሔር የማይሰጥ ሰው። ስለዚህ ገንዘብ መውደድ በራሱ ጣዖት አምልኮ ነው። ወርቃቸውን ሰጡ ለጣዖቱ፣ እሳት ውስጥ ከተተው የጥጃ ምስል ተሰራ። ለዚያ ጥጃ እስራኤላውያን ይሰግዳሉ። ሙሴ ከተራራው ታቦቱን ጽላቱን ይዞ ሲመለስ ጣዖት እያመለኩ ነው። በንዴት ጽላቱን ሰበረው። እግዚአብሔር ግን ቸር አምላክ ነውና መልሰህ እንደገና እንዳሳየው አድርገህ ጽላቱን ታቦቱን ስራ። አንድ ታቦት ቢጠፋ ሌላ ታቦት የሚሰራው፣ አንድ ታቦት ቢሄድ ሌላ ታቦት የሚሰራው፣ የተለያዩ ታቦታት ጽላቶች እየተሰሩ ቤተ ክርስቲያን የሚበዛው እግዚአብሔር ለሙሴ ደግመህ ስራ፣ ያም ቢጠፋ እንደገና ደግመህ ስራ እያለ ለሙሴ ይነግረው ስለነበረ ነው። እግዚአብሔር አምላካችን ከጣዖት አምልኮ ይሰውረን። ጣዖት አምልኮ ክፉ ነው። ራሱን የሚያመልክ ሰው አለ። ራሱ ከኔ በላይ ነፋስ የሚል ሰው አለ። ራሱን እንደ አምላክ ጣዖትና ሰው አንድ ቤት ውስጥ አሉ። ይገርማል። ጣዖትና ሰው ራሱም ጣዖት ነው፣ ደግሞም ሰው ነው። ራሱን እያመለከ እዚያ ቤት ውስጥ ይኖራል። እንዴት ይሆናል? እግዚአብሔር ከዚህ አምልኮ ይሰውረን። ጣዖት አምልኮ ሐዋርያው ማነው ሙሴ በኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችን ጣዖታትን በሚከተል በስራቸውም በሚያመነዝር በዚያ ሰው ላይ እኔ እግዚአብሔር ፊቴን አከብዳለሁ፣ ከሕዝቡ መካከል ለይቼ አጠፋዋለሁ። ዘሌዋውያን 20 ቁጥር 6 ላይ እግዚአብሔር ከዚህ መቅሰፍት እንዲሰውረን ከጣዖት አምልኮ እጃችን እንሰብስብ። ማንን እናምልክ? ማንን እናምልክ? እነዚህ አምስቱ ነገሮች የአሕዛብ ልማድ ናቸውና እነዚህን ያደረጋችሁባቸው ያለፈው ዘመን ይበቃል እንዳለ ቅዱስ ጴጥሮስ ባለፈው ዘመን እነዚህን ነገሮች ፈጽመን በዚህ ኃጢአት ተመላልሰን ኑረን ከሆነ አሁን ደግሞ ያንን በመተው በአዲስ ዘመን አዲስ ሕይወት ይዘን በአዲስ ሕይወት አዲስ የሆነውን እግዚአብሔርን ሁልጊዜ ማለዳ አዲስ የሆነውን እግዚአብሔርን እሱን ይዘን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።